አሸባሪውና ዘራፊው የህወሓት ቡድን በየደረሰበት ንጹሐንን ሲገድል፣ ደም ሲያፈስ፣ ሀገር ሲያምስም ከረመ። ያገኘውን በግፍ ገደለ፣ በያገኘው ስፍራም በጅምላ ቀበረ። በከተማና በትምህርት ቤቶች። ማሳያ 1፣ ጋሸና ከተማ።
በከተማው ብዙ የጅምላ መቃብሮች ተካሂደዋል። እዚህ አካባቢ ወደ 53 ንጹሐን አካባቢ ተገሎ በጅምላ የተቀበረበት ሁኔታ ነው ያለው።
ማሳያ 2፣ በላሊበላ ከተማ ላሊበላ መስቀል ክብራ አንደኛ ደረጃ ትምህርት ቤት ግቢ ውስጥ።
እዚህ መማሪያ ክፍል እዚህ ጋር መቃብር ሆኖ ነው እንግዲህ ልጆቻችን ሲመለሱ ምን አይነት ስነ ልቦና ይሄ ሁሉም ማህበረሰብ ያውቃል እዚህ እንደተቀበሩና በጣም የሚያስጨንቅ ሁኔታ ነው ያለው። እንኳን ለነሱ ለኛ እዚህ ቆሞ መቃብር ጋር መቆም interview ማድረግ ራሱ ከባድ ነው።
ማሳያ 3፣ ጋሸና ሁለተኛ ደረጃ ትምህርት ቤት ውስጥ።
እንዲህ በአጸያፊ ሁኔታ ተማሪዎቹ እንዲጠሉት፣ ምንም አይነት እንቅስቃሴ እንዳይካሄድበት በማሰብ ንብረቶቹን በውስጥ ያሉ ንብረቶችን ከማውደም በላይ እንዲህ አይነት የተከበረ የሰው ልጅ አጽም አስከሬን እዚህ ላይ ጥሎ መሄዱ ጁንታው ከሰብአዊነት የወረደ መሆኑ ማሳያ ነው።
አሁን የምንገኘው የአሸባሪውና ዘራፊ ቡድን እየደጋገመ እየገባ እየወጣም ጥቃት ከፈጸመበት በጋሸና ከተማ ከሚገኘው የጋሸና አጠቃላይ ሁለተኛ ደረጃና የመሰናዶ ትምህርት ቤት ግቢ ውስጥ ነው።
አሁን ከምታዩት ህንፃ ውጭ ያለውን ውስጣዊ ቁሳቁስ ግብአት ሙሉ በሙሉ ነው ያወደማቸው። ምንም ነገር የለም። የሚጨበጥ፣ የሚታይ፣ የሚዳሰስ ነገር በየክላሶቹ፣ በተለያየ ላቦራቶሪዎቹ፣ በቤተ መጻሕፍት፣ በቢሮ አስተዳደር ቢሮዎች ውስጥ ብገቡ ባዶ ህንፃ ነው የምታገኙት።
ወንበር የለም፣ የተማሪ መረጃ የለም፣ እንደገና ላፕቶፕ ማነሱ ፕላዝማ የለም፣ ኮምፒውተር የለም። በቃ ትምህርት ቤት የሚያስብል አንድም ነገር የለውም።
በጣም አዝኛለሁ። ምክንያቱም ስንባረበር ስለነበረ አሁን በጣም ወድሟል። ስለወደመም አሁን ቶሎ ትምህርት ልንጀምር አልቻልንም። ክፍሎቹ በጣም ወድመዋል። አንደኛው ወንበር የለም። ከ lab class ጀምሮ እስከ ሁሉም class፣ ቤተ መጻሕፍትም ሆነ ሁሉም class በጣም ወድሟል። የተዘረፈም አለ።
ይህ የምንገኝበት ክፍል የኬሚስትሪ ላቦራቶሪ ነው። በዚህ ክፍል ውስጥ ተማሪዎች ኬሚስትሪን የተመለከቱና መሰል ጉዳዮችን፣ ከኬሚካሎች ጋርም የተያዙ ጉዳዮችን በዚህ ቤተ ሙከራ ውስጥ ይማሩባቸው ይመራመሩባቸው ነበር። አሸባሪው የህወሓት ቡድን ግን በምትመለከቱት መልኩ የኬሚስትሪ ላቦራቶሪውን ወደ ባዶነት፣ ወደ ፍርስራሽነት፣ ወደ አመድነት ቀይሮታል። በዚህ ክፍል ውስጥ ከጀርባዬ የኬሚካሎች room አለ። ሙሉ ለሙሉ በሚባል ደረጃ ወድሞ መሬት ላይ ተዘረጋግቶ ተበታትኗል። እዚህ ውስጥም በምንመለከተው መልኩ ለማንሳት አይደለም፣ ለመጠቀም አይደለም፣ ለመጥረግ ለማጽዳት እንኳን በሚከብድ መልኩ ሰባብሮ አውድሟቸው እንመለከታለን። በተለይም እዚህ ክፍል ውስጥ የሚገኙ ቁሳቁሶች ከኬሚካሎች ጋር የተያዙ በመሆናቸው ሁሉን ነገር ለማጽዳትም ትምህርት ለመጀመርም ከባድ ነገር አድርጎታል።
አጠቃላይ መረጃ የተማሪዎቹ እያንዳንዱ በየአመቱ ያስመዘገቧቸው profile ኦችና መረጃዎች recorded ሆነው record ና ማህደር ይቀመጣሉ። እነዛም ሙሉ በሙሉ ወድመዋል። ምንድነው ያደረጉት? ቃጠሎ አቃጥለውታል። በቃ አሁን ተማሪዎችን even ለመመዝገብ ችግር ውስጥ ገብተናል።
ካልጠፋ ስፍራ ካልጠፋ ቦታ ሬሳን በትምህርት ቤት ውስጥ የመቅበር አባዜ ምን ልክፍት ነው?
ጁንታው ይህንን እንደ ካምፕነት ሲጠቀምበት በነበረበት ጊዜ የሚሞቱ ሰዎችን እያመጣ አስከሬን ከዚህ ነበር ሲቀብር የነበረው። Even ሲቀብር እንኳ አስከሬኑን በመልክ ለሰው ልጅ ክብር ሰጥቶ በአግባቡ ከመቅበር አንጻር እንኳ እጅግ በጣም መሰረታዊ ችግር ያለበት ነው። አጥንቶቹ ወጥተው ይታዩ ነበር የሰው አስከሬኑ።
ትውልድ ደግሞ ይቀጥላልና የጋሸና ሁለተኛ ደረጃና መሰናዶ ትምህርት ቤት መምህራኑ እንዲሁ ከጀርባዬ በምትመለከቱት መልኩ ተሰብስበው ተማሪዎቻቸውን ለመመዝገብና በቀጣይ ያለውንም ትምህርቱን እንደምንም ለማስጀመርም ጥረት ሲያደርጉ ተመልክተናል።
መዝገባም ለመመዝገብ ከየትም ወረቀት መታ፣ ከዛ ላይ መረጃም አሁን እስኪ በኮምፒውተር በዘማን ነው በ flash የቀረ መረጃ አላቸው ወይ ምናምን እየተባለ ነው ያለው።
ከመዘገብን በኋላ ደግሞ ምን እንደሚሆን እንግዲህ class ኡን ሁሉንም እያያችሁት ነው። እንዴት አድርገን እንደምናስተምር እንግዲህ ፈጣሪ ያውቃል።
ያገባኛል የኔ ጉዳይ ነው የሚል አካል በፍጥነት እንዲደርስልንና ተማሪዎቻችን ወደፊት ማግኘት ያለባቸውን እውቀት አግኝተው እኛም ማስተማር እንድንችል ወደ ስራ እንድንገባ ያደረሰብን የቁሳዊ ኪሳራና የስነ ልቦና ቀውስ እጅግ በጣም ከፍተኛ ነው። ስለዚህ ከዛ ልንወጣ የምንችለው እኛ ደግሞ ወደ ስራችን ስንመለስ ስራ ስንጀምር ስለሆነ ይህንን የዓለም ሕብረተሰብ ድጋፍና እርዳታ እንዲያደርግልን የኢትዮጵያ ሕዝብ እንዲያግዘን እንፈልጋለን።
ያለ ትምህርት 5 ወር መቆየት ማለት በጣም አይምሯችን ተጎድቷል። ይህንን ያልቻሉ ተማሪዎች ራሱ ወደ ከተማ እየሄዱ ትምህርት የጀመሩ አሉ፣ አቅማቸው የፈቀደ ማለት ነው። ይህን መቋቋም ያቃታቸው ወደ ከተማ ሄዱ ትምህርት ይጀምራሉ። እኛ እዚህ ያለነው ደግሞ መማር ያልቻልነው በቃ አሁን ቶሎ ወደ ትምህርት ነው መግባት የምንፈልገው። መንግስት የሚገባው ነገር አድርጎልን የሚረዳውም ተረድተን ቶሎ በቃ ወደ ትምህርት ነው መግባት የምንፈልገው።
ውጊያው በጦር ግንባሮች ብቻ አልነበረም። አሸባሪው ቡድን ሀገር የምትፈርሰው ትውልድ የሚሰራበት እንደ ትምህርት ቤቶች ያሉ ተቋማት ሲፈርሱ ነው በሚል ተቋማቱን በማውደም ተዋግቷል። የተገኘው ድል ሙሉ የሚሆነው ተቋማቱን መልሶ በመገንባትም ይሆናል።